እጅግ በሚያሳዝን ሁኔታ በጨካኞች የተገደለው የ7 ዓመት ታዳጊ አስክሬኑ በቱቦ ውስጥ ተጥሎ መገኘቱን ከዚህ ቀደም በሰራናቸው ቪዲዮዎች ነግረናችሁ ነበር። አሁን ደግሞ አዳዲስ መረጃዎች እየወጡ ሲሆን የዚህ ታዳጊ ወላጅ እናት ስደተኛዋ ከርታታዋ በልጇ ገዳዮች ጉድ የተሰራችበትን መንገድ፣ ስትሰቃይ ስትንገላታ የሰነበተችበትን ሁኔታ እጅግ ዘግናኝ ሆኖ አግኝተነዋል። እንደዚያ ጉድ ከሰሯት በኋላ በስደት ሀገር ሆና የልጇን ሞት የሰማችበት መንገድ ቀስሟን የሚሰብር ነበር። በዚያው ባለችበት ቦታ ደርቃ ቀረች። ያየችውን ማመን አቅቷት በቁሟ ተዘረረች። የሕፃኑ ገዳዮች ያንን ሁሉ ግፍ ፈጽመው ከሀገር ለመውጣት ከፍተኛ ጥረት ሲያደርጉ ሰነባብተዋል። ለመሆኑ እነዚህ ጨካኞች የሕፃኑን እናት ያደረጓት ሰቅጣጭ ነገር ምንድን ነው? ምስኪኗ ስደተኛዋ እናት የልጇን አስክሬን የተመለከተችበት መንገድ፣ የልጇን መሞት የተረዳችበት ሁኔታ ምን ይመስል ነበር? ያንን ጉድ ካየች በኋላ ምን ተፈጠረ? ገዳዮቿ ከሀገር ለማምለጥ ያደረጉት ትንቅንቅ እንዴት ያለ ነው? የእነዚህ ጨካኞች መጨረሻ ምን ሆነ? ሁሉንም በዚህ ፕሮግራም የምንነግራችሁ ይሆናል። ሰላም ጤና ይስጥልን የጎራ ስቱዲዮ ተከታታዮች፣ እንደምን ቆያችሁ? ጎራ ስቱዲዮ አዳዲስ ወቅታዊና ማህበራዊ ጉዳዮችን ወደ እናንተ በማድረስ ይታወቃል። የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ subscribe፣ like፣ share እንዲሁም comment እያደረጋችሁ ከኛ ጋር እንድትቆዩ ግብዣችን ነው። መሰናዶውን የማቀርብላችሁ ሮማን ጌቴ ነኝ። አብራችሁን ቆዩ። በትግራይ ክልል በሽሬ አቅራቢያ በምትገኘው እንዳባጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ የከተማዋን ነዋሪዎችና የማህበራዊ ሚዲያዎቹን ተጠቃሚዎች በከፍተኛ ሁኔታ አስደንግጧል። ናኦድ ተክላይ ብርሃነ የተሰኘው የ7 ዓመቱ ሕፃንን ያገቱት ግለሰቦች ለማስለቀቂያ ከእናቱ 600 ሺህ ብር ከተቀበሉ በኋላ ልጁን ገድለው ድልድይ ላይ የጣሉት ባለፈው ሳምንት ነው። ሕፃኑ በግፍ ተገድሎ አስክሬኑ ተጥሎ በእረኞች መገኘቱን የሁለት ልጆች እናት የሆነችው የ32 ዓመቷ ዮርዳኖስ ጋይም ለቢቢሲ ተናግራለች። የልጆቿን ሕይወት ለማቃናት በደቡብ ሱዳን ከጥቂት ዓመታት በፊት ነዋሪነቷን ያደረገችው ዮርዳኖስ ሐምሌ 22 2017 ዓ.ም ምሽት የደረሳት የስልክ ጥሪ በጣም አስደንጋጭ ነበር። ቤተሰቦቼ ምሽት 1:30 ላይ ደውለው ልጅሽ ጠፍቷል አሉኝ። እኔ እንደመሰለኝ ቤታችን አካባቢ የጉድጓድ ውሃ ስላለ ክረምትም ስለሆነ ተንሸራቶ ገብቶ ይሆናል ወይም እናቴ እንደታመመች ስላወቀ ወደ ሽረ ስትሄድ ተከትሏት ሄዶ ይሆናል እንጂ ልጄ ይታገታል ብዬ ፈጽሞ አላሰብኩም ብላለች። ዮርዳኖስ የልጇን መጥፋት ከሰማችበት ከዚያች ምሽት ጀምሮ እስከ ንጋት ድረስ ልጇን መፈለግ ተያያዘች። የራሷና የ7 ዓመት ልጇ ያለበትን ፎቶ በማያያዝ ያየው ሰው ካለ በሚል ለጓደኞቿ፣ ለቤተሰቦቿ ይህንን ልጅ ያየ አይናችሁ ይብራ በሚል መልእክት በማህበራዊ ሚዲያዎች አሰራጨች። የልጅ ነገር የሆነባት እናት በአይኗ እንቅልፍ ሳይዞር በነጋታው ጠዋት 3 ሰዓት ገደማ ከማታውቀው ቁጥር ስልክ ተደወለላት። በኢሞ ማይ ብላክ የሚል ስም ያለው እና ቁጥሩ የማይታይ የ profile ፎቶ ሽጉጥ የሆነ ስልክ ተደወለልኝ። ዮርዳኖስ ነሽ ብሎ ጠየቀኝ። አዎ ብዬ መለስኩለት። ልጄ ጠፍቷል ብለሽ ፌስቡክ ላይ የለጠፍሽው ልጅሽ አልጠፋም፣ በማይጸብሪ አካባቢ በሽፍቶች እጅ ነው ያለው። ገንዘብ ከከፈልሽ ይለቀቅልሻል እንዳሏት ለቢቢሲ ተናገረች። ልጄ እንኳንም ጉድጓድ ውስጥ አልገባ እንጂ ገንዘብ ከሆነ የፈለጋችሁትን መጠን እልክላችኋለሁ ስትል እሷም መለሰች። የልጇ አጋቾች 2 ሚሊዮን ብር እንድትከፍል ጠየቋት። የጠየቋትን ገንዘብ መጠን ያህል ለመክፈል አቅም እንደሌላቸው ነግራቸው የልጇን አባት በጠየቀችውም ወቅት ገንዘቡ በጣም ብዙ ስለሆነ እንዲቀንሱት እንድትጠይቃቸው ነገራት። ዮርዳኖስ ከልጇ አጋቾች ጋር ዳግም ባደረገችው ድርድር የገንዘቡ መጠን ወደ 1 ሚሊዮን 700 ሺህ ብር አወረዱላት። እነዚህ አጋቾች የልጇንም ቪዲዮ ላኩላት። በዚህም ቪዲዮ ላይ ልጄ እናቴ እንዲለቁኝ ገንዘቡን ላኪላቸው ብሎ አንድ እግሩ ወደሚታይ ሰው ሄዶ ሲታቀፍ ይታያል ስትል ዮርዳኖስ ታስረዳለች። ከ2 ቀናት በኋላ ሐሙስ ሐምሌ 24 2017 ዓ.ም 600 ሺህ ብር ወደ አካውንታቸው ያስገባችው ዮርዳኖስ እባካችሁ አደራ ልጄ እንዳይርበው ሙሉውን ገንዘብ እልክላችኋለሁ ብዬ ከልጇ አጋቾች ጋር ተለያየን ትላለች። አጋቾቹ ሙሉ ሌሊቱን ኦንላይን ስላልነበሩ ዮርዳኖስ ስትጨነቅ አደረች። በነጋታው አርብ ጠዋት ላይ በኢንተርኔት በላኩላት መልእክት ብሩን 1 ሚሊዮን እናደርግልሽና የቀረውን 400 ሺህ አስገቢ ሲሉ ጠየቋት። አጋቾቹ ልጇን በቢላ እያስፈራሩ እናቴ እንዳይገድሉኝ ገንዘቡን ላኪላቸው ብሎ የሚማጸንበትን ቪዲዮ በኢሞ ልከውላታል። በአጭር ጊዜ 400 ሺህ ብሩን ካላክሽ ልጅሽን በሕይወት አታገኘውም ሲሉም እንዳስፈራሯት ትናገራለች። ይሁን እንጂ በኋላ እንደተረዳችው አጋቾቹ ልጇን ናኦድን አርብ ገድለውት የቀረውን ገንዘብ ለመውሰድ እየተደራደሩ እንደሆነና ልጇ በሕይወት ያለ ለማስመሰል ቀድሞ የተቀረጸ ድምፅ ይልኩላት እንደነበረ ነው። በዚህም ልጇን ለማስለቀቅ ላይታች በማለት ገንዘቡን ለማግኘት በምትሮጥበት ወቅት ቤተሰቦቿ ወደ አገር ቤት መምጣት አለብሽ አሏት። የልጇ አስክሬን ከእንዳባጉና ወደ ሽሬ እንዳስላሴ በሚወስደው መንገድ ላይ በተለይም እንዳ ክሬቸራት በሚባለው ስፍራ መንገድ ላይ በሚገኘው ቱቦ ተጥሎ በእረኞች በመገኘቱ ነበር። እሷ ባታውቅም ቤተሰቦቿ ወደ አገርሽ ነይ የሚል መልእክት የላኩባት። የናኦድ ግድያ ያረጋገጡት የዮርዳኖስ ቤተሰቦች ትኬቷን ቆርጣ ወደ አገር ቤት እንድትመጣና ምንም አይነት ገንዘብ እንዳትልክ ማስጠንቀቃቸውን ትናገራለች። ነገር ግን ወደ አገሯ ለማቅናት እየተዘጋጀች እያለ የልጇን አስክሬን በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ አየች። የልጄን የአስክሬን ፎቶ ፌስቡክ ላይ የማጽናናት መልእክት ጋር ሲልኩልኝ ራሴን ስቼ ወደቅኩ። ከዚያም ሰዎች አንስተው ካረጋጉኝ በኋላ ወደ አገር የሸኙኝ የምትለው እናት ከህሊናዋ መቼም ቢሆን የማይጠፋው የልጇን የሞት ምስል እንዴት እንዳየች ታስታውሳለች። ዮርዳኖስ ሽሬ ስትደርስ የልጇ አስክሬን ለምርመራ ከሄደበት መቀሌ ወደ ሽሬ መጣ። ወደ ሽረ ከልጄ አስክሬን ጋር ተቀዳድመን ነው የገባነው፣ በልጄ ቀብር ላይ ተገኘሁ ስትል ልቧ በሐዘን የተሰበረው እናት ትናገራለች። ከናኦድ ግድያ ጋር በተያያዘ እንዳባጉና ከተማ የጸጥታ ኃላፊ እስካሁን ከታዳጊው እገታና ግድያ ጋር በተያያዘ የተጠረጠሩ 9 ሰዎችን በቁጥጥር ስር መዋላቸውን ለቢቢሲ ተናግረዋል። በመቀጠልም በተደረገው ማጣራት በወንጀሉ የተሳተፉ ወደ ውጭ ሀገር እንደሸሹም ምርመራውን ማሳየቱን እንዲሁም ይገኙበታል የተባለውን አገር እኚህ የጸጥታ ኃላፊ ለቢቢሲ ቢናገሩም ምርመራ እንዳያስተጓጉል የአገሩ ስም እንዳይጠቀስ መደረጉንም መረጃው ይገልጻል። ተጠርጣሪዎቹ በዓለም አቀፍ የወንጀል አዳኝ ተቋም ኢንተርፖል እገዛ በቁጥጥር ስር የሚውሉበትን መንገድ እየፈለጉ መሆናቸውንም የጸጥታ ኃላፊዎቹ ተናግረዋል። ተጠርጣሪዎቹ እስካሁን ፍርድ ቤት አንድ ጊዜ የቀረቡ ሲሆን ትናንት አርብ ነሐሴ 9 2017 ዓ.ም ቀጠሮ ተይዞላቸውም ነበር። በእንዳባጉና ከተማ ሕፃን ታግቶ ገንዘብ ሲጠየቅበት ለመጀመሪያ ጊዜ መሆኑን የተናገሩት እኚህ የጸጥታ ኃላፊ ሆኖም በመላው ትግራይ ተመሳሳይ ወንጀል እየተበራከተ መሆኑን ገልጸዋል። ለህብረተሰቡ ምስጋና ይግባውና ትንሽ ተጽናንቻለሁ። ነገር ግን መንግስት ባለበት ሀገር ህፃናት እንደዚህ በጭካኔ ታግተው ሲገደሉ ማየት ያሳዝናል ስትል የናኦድ እናት የተሰማትን ጥልቅ ሐዘን ገልጻለች። የእንደባጉና ነዋሪዎች እንደ ናኦድ ያሉ ህፃናት ወደ ሱቅ እንኳን ሲላኩ እንደሱ ያጋጥማቸው ይሆን በሚል ፍርሃትና ሰቀቀን ውስጥ መሆናቸውን የምትናገረው እናት የፍትህ ስርዓቱ ልጇን አፍነው በገደሉ ወንጀለኞች ላይ የማያዳግም እርምጃ እንዲወስድ ተማጽናለች። ኮራ ስቱዲዮ በህፃን ናኦድ ሞት ላዘኑ ሁሉ መጽናናትን ይመኛል። የዛሬ መሰናዶ ይህንን ይመስል ነበር።
በሌላ መረጃ እስክንገናኝ ድረስ ሰላም ሁኑ።